ጤና ይስጥልን ውድ ቤተሰቦቻችን፣ ከአሐዱ ቴሌቪዥን የሰዓቱን አንኳር ዘገባዎች ይዘን ቀረብን። ሀዊ አብዲሳ ነኝ። መንግስት የቀድሞውን ማዕከላዊ እስር ቤት በመጪው አርብ ለህዝብ ላስጎበኝ ነው አለ። የጠቅላይ ሚኒስትር አብይ አህመድ አስተዳደር በመጪው ጳጉሜ 5 የሚያከብረውን የፍትህ ቀን ምክንያት በማድረግ ማዕከላዊ እስር ቤት ከጳጉሜ 1 እስከ 4 ለማንኛውም ሰው ጉብኝት ክፍት ይሆናል። የፌዴራል ጠቅላይ አቃቤ ሕግ ለውጡን ምክንያት በማድረግ እስር ቤቱ እንዲዘጋና ወደ ሙዚየምነት እንዲቀየር መወሰኑ ይታወቃል ቢልም ውሳኔው የተላለፈው በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት እንደነበር ይታወሳል። ታህሳስ 17 2010 መግለጫ የሰጡት ኃይለማርያም ግፍ ሲፈጸምበት ነበር የተባለውን ማዕከላዊ እስር ቤትን በመዝጋት ለዘመኑ የሚመጥን የፌዴራል ፖሊስ አዲስ የወንጀል ምርመራ ቢሮ እንደሚገነባና ነባሩ እስር ቤት ሙዚየም እንዲሆን ተወስኗል ማለታቸው አይዘነጋም።
አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ የማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። አሁን ይሄ አዲሱ የምርመራ ቢሮአችን እዛ ተቀምጦ ያንን መንፈስና አተያይ ባለበት ቢሮ አካባቢ መቆየቱ በራሱ የሚፈጥረው የራሱ ተጽዕኖ አለው። ከዚህ አኳያ መሆን ያለበት አዲሱ ስርዓት በአዲሱ ቢሮ በአዲስ እንትን መገንባት አለበት። ያንን ግን ታሪካዊ የነበረውን መጥፎ ገጽታ መዝጋት አለብን። ዘግተን ሙዚየም
የአብይ አስተዳደር በመጋቢት 2010 ወደ ስልጣን ሲመጣም በማዕከላዊ እስር ቤትና ሌሎችም ድብቅ ማሰቃያ ቤቶች ተጠርጣሪ ግለሰቦች ሰብአዊ መብታቸው ተገፎ የተለያዩ ጉዳቶች ይፈጸሙባቸው ነበር ማለቱ ይታወሳል።
በዋናነት በፖሊስ ጣቢያም በማረሚያ ቤትም በስውር እስር ቤቶችም የተለያዩ የማሰቃየት ስራ ሲደረግባቸው የነበሩ ነው። የተወሰኑትን አለፍ አለፍ ብዬ ለማንሳት አካላቸውን በኤሌክትሪክ shock የማድረግ፣ ገልብጦና አንጠልጥሎ የመግረፍ፣ የብልትን ቆዳ በፒንሳ የመሳብ፣ ዛፍ ላይ ሰቅሎ መግረፍ፣ ለረጅም ጊዜ ፀሐይ እንዳዩ ማድረግ፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት፣ በአፍንጫ እስክሪብቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው።
በማዕከላዊ እስር ቤት እስረኞች ላይ ከማይሽር የስነ ልቦና ቅጣት እስከ አካል ማጉደል የሚያደርስ የስቃይ ዘዴዎች ይፈጸሙ ነበር ያለው ጠቅላይ አቃቤ ሕግ አንዳንዶችም ሕይወታቸው ያልፍ ነበር ሲል ስለ አርቡ ጉብኝቱ ባወጣው መግለጫ አስታውሷል። በቀድሞ ዮርዳኖስ ሆቴል ውስጥ የሚገኘው ማዕከላዊ እስር ቤት አሁን ላይ በከፊል ለፖሊስ ኮሚሽን ምርመራ ቢሮነት እያገለገለ ሲሆን ከዓመት በፊት የተነገረው የሙዚየም ይሆናል ቃል እስካሁን አልተተገበረም። የቀድሞውን ሆቴል የተከራየው የፌዴራል ፖሊስ ኮሚሽን ለህንፃው ኪራይ በየወሩ 2 ሚሊዮን ብር ሲከፍል የቢሮ ጥበት ስለገጠመኝ እስር ቤቱን በከፊል ወደ ቢሮነት ቀይሬ እየተገለገልኩበት ነው ማለቱም ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለሐሙስ ነሐሴ 30 አስቸኳይ ጉባኤ መጥራቱ ተነገረ። የቤተ ክርስቲያኗ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአሐዱ ቴሌቪዥን እንዳረጋገጠው የቅዱስ ሲኖዶስ አስቸኳይ ስብሰባ ሐሙስ 3 ሰዓት ተጠርቷል። በዚህም ከኢትዮጵያ ውጭ የሚገኙ የየሀገረ ስብከቱ ሊቃነ ጳጳሳት ጥሪ ተደርጎላቸዋል ተብሏል። አስቸኳይ ጉባኤው በቤተ ክርስቲያኒቱ ወቅታዊ ጉዳዮች ላይ እንደሚወያይና ውሳኔ እንደሚያሳልፍ ይጠበቃል። ቋሚ ሲኖዶሱ ሰኞ ነሐሴ 27 ስብሰባ ማድረጉን ተከትሎ በተደረሱ ስምምነቶች የሐሙሱ አስቸኳይ ስብሰባ መጠራቱም ታውቋል። የቅዱስ ሲኖዶሱ ምልአተ ጉባኤ በመጪው ጥቅምት 2012 እንደሚካሄድም ይጠበቃል። ኢትዮጵያ የዓለም ንግድ ድርጅትን በመቀላቀል የምታገኛቸው በረከቶች ያሉትን ያህል ሉዓላዊነትን ጨምሮ የፖሊሲ ፈተናዎችን ይዞ የሚመጣ በመሆኑ የድርድር ሂደቱ ጥንቃቄ እንደሚፈልግ ተገለጸ። መንግስት ለ6 ዓመታት ተቋርጦ የነበረውን የዓለም ንግድ ድርጅትን የመቀላቀል ሂደት ዳግም ለማስጀመር 10 አባላት የተካተቱበትን ብሔራዊ ኮሚቴ አዋቅሮ ስራ መጀመሩ ይታወቃል። በዚህም ከ15 ዓመታት በላይ ሲጓተት የቆየው የዓለም ንግድ ድርጅት አባልነት ሂደት እንደ አዲስ ተጀምሮ በ2 ዓመታት ውስጥ እንዲጠናቀቅ ይፈለጋል። ጥቅምት 2012 ድርድሩ ሲጀመርም ኢትዮጵያ በንግድና በአገልግሎት መስክ ከምትደራደርባቸው በተጨማሪ በአእምሯዊ ንብረቶችና በሌሎችም የንግድ መስኮች ላይ የድርድር ሂደቶችን እንደምትጀምር ይጠበቃል። ኢትዮጵያ ድርጅቱን ለመቀላቀል ጥያቄ ስታቀርብ የምጣኔ ሀብት ፖሊሲዋን የሚመለከቱ 197 ጥያቄዎች እንደቀረቡላት ይነገራል። ከጥያቄዎቹ መካከል የሸቀጥ የቀረጥ ጣሪያ፣ የንግድ ፈቃድ አሰጣጥ፣ የጉምሩክ አተማመን ስርዓት እንዲሁም የአእምሯዊ ንብረትን የተመለከቱ ጉዳዮች ይገኙበታል።
ድርጅቱን መቀላቀል ሀገሪቱ በዓለም ምጣኔ ሀብት ላይ ሰፊ ተሳትፎ እንዲኖራት የሚያደርግ መሆኑ በተደጋጋሚ ቢነገርም ሉዓላዊነትን ጨምሮ በርከት ያሉ ፈተናዎችም አብረው እንደሚመጡ ይገለጻል። ይህ ደግሞ ድርድሩን በስክነት ማየት እንደሚያስፈልግ ጠቋሚ ነው።
To some extent የ sovereignty ጉዳይ effect ሊኖረው ይችላል። ምንድነው? ህጎችን እንደ ልብህ እንደዚህ በ international commitment ስትወስድ ህጎችን እንደ ልብህ ለመለዋወጥ ሊያስቸግር ይችላል። ብዙ commitment ባትወስድ ይመረጣል። ብዙ ጊዜ ብዙ commitment በወሰድክ ቁጥር ህጎችን የመለዋወጥ ነገርን ይቀንሰዋል።
ያልተጠናከሩ የሀገር ውስጥ የአነስተኛ ኢንዱስትሪዎችም ሊጎዱ የሚችሉበት አጋጣሚ እየሰፋ በመሆኑ ለዚህም መላ መዘየድ ይመከራል።
በደንብ እግራቸውን በደንብ ተክለው ያልቆሙ ኢንዱስትሪዎች ላይ የራሱ የሆነ ጫና አለው። ያንን ለመከላከል ያው በተቻለ አቅም ለተወሰነ ጊዜ protect የምናደርግበት ሁኔታ አለ። እነሱ አለው።
የዓለም ንግድ ድርጅት አባል መሆን ብቻውን ግብ ሆኖ መቀመጥ እንደሌለበትም ይነሳል።
WTO አባል መሆን ግብ አይደለም፣ ወይም የመጨረሻው outcome አይደለም። የምታደርገው ሪፎርም ነው። ሀገር ላይ የምታደርገው ሪፎርም ነው። ሀገር ላይ የምታደርገው WTO compatible ለመሆን ይጠቅሙኛል ብለህ የምታደርገው ሪፎርሞች ናቸው effect የሚኖሩት።
በአሁኑ ወቅት የዓለም ንግድ ድርጅት ታዛቢ የሆነችው ኢትዮጵያ ድርጅቱ በአጼ ኃይለ ሥላሴ ዘመነ መንግስት ሲመሰረት በአባልነት እንድትካተት የቀረበላትን ጥያቄ ወደ ጎን ማለቷ ይነገራል። አዲስ የምርጫና የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ውይይት በተደረገበት መልኩ የማይሻሻል ከሆነ የተቃዋሚ የፖለቲካ ፓርቲዎች በቀጣዩ ምርጫ እንደማይሳተፉ አስታወቁ። የ107 የፖለቲካ ፓርቲዎች የጋራ ጥምረት የሆነው የፖለቲካ ፓርቲዎች የጋራ ምክር ቤት በአዋጁ የተካተቱ 48 አንቀጾች እንዲሻሻሉ ለሕዝብ ተወካዮች ምክር ቤት ጥያቄ አቅርቤያለሁም ብሏል። ይህን ጥያቄ ባልተመለሰበት ሁኔታ የጸደቀውን አዋጅ ይዞ ምርጫ ማካሄድ ግን አሉታዊ ተጽዕኖ የበዛ እንደሚሆን የጋራ ምክር ቤቱ ገልጿል።
ካልተስተካከለ ምርጫ ቢካሄድም የኢትዮጵያ ሕዝብ የሚመርጠውን ፈልጎ የሚመርጠውን አካል ማግኘት አይችልም የምንለው፣ ሕዝቡ የፈለገውን እንዲመርጥ የፖለቲካ ፓርቲዎች መብቃት አለባቸው። ህግጋቶቹ አሳሪ ህጎች መሆን የለባቸውም ነው እኛ እያልን ያለ ነው። ያ
አዲሱ አዋጅ በዲሞክራሲ ስርዓቱ ላይም ሆነ በፖለቲካ ፓርቲዎች እንቅስቃሴ ላይ ስለሚኖረው ተጽዕኖና ሊቀየሩ ይገባሉ በተባሉ አንቀጾች ላይ ከምክር ቤቱ 75 በመቶዎቹ ተስማምተውበታል ያለው ምክር ቤቱ አቋሙን ገዢው ፓርቲ ኢህአዴግም ጭምር እንደሚስማማበት ገልጿል።
ምክር ቤቱ ገዢውንም ፓርቲ ይጨምራል። ገዢው ፓርቲ አንዱ አካል ነው። አቋሙ ሲወጣ፣ አሁን የምነግራችሁ አቋም ሲወጣም የፓርቲው ተወካይ በነበሩበት የራሳቸውን አዎንታ፣ ምናልባት እናንተም የሚዲያ አካላቶች የነበራችሁ ይመስለኛል። ምንም የተለያየ እንትን የለም።
የብሔራዊ ምርጫ ቦርድም አዋጁ ላይ አስተዋጽኦ ለማሳረፍ የሚያስችለው አቅም ላይ አይደለም ሲል ምክር ቤቱ ቦርዱን ወቅሷል።
አምስት የቦርድ አባላት በመቀየር ምርጫ ቦርድን ነፃ ነው ብለን ምስክርነት አንሰጥም። አሰራሩ ውስጥ ቢሮክራሲው እንደነበረ ያለ ነው። የሰው ኃይል ያለ ነው። የአሰራር ስርዓቱ ያለ ነው። ስለዚህ እንደ ተቋም ሪፎርም ያስፈልገዋል።
ምርጫ ቦርድ ግን አዋጁ አብዛኛው ወገን የተስማማበት ነው፣ ቶሎ ጸድቆ ወደ ስራ መግባት ስላለብኝም መጽደቁ ተገቢ ነው ይላል። ቀጣዩ የ2012 ሀገራዊ ምርጫ ይደረግ አይደረግ በሚለው ጉዳይ ላይ ምክር ቤቱ ከስምምነት ላይ ስላለመደረሱም ነሐሴ 28 በሰጠው መግለጫ ጠቁሟል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በርካታ አባላትና አመራሮቹ በኦሮሚያ ክልል የተለያዩ አካባቢዎች እንደታሰሩበት ገለጸ። አባላቱ በክልሉ የሚገኙ ወታደራዊ ማሰልጠኛ ጣቢያዎችን ጨምሮ በማይታወቁ ስፍራዎች እንደታሰሩም ለአሃዱ ቴሌቪዥን ገልጿል።
እኛ ከምናውቀው ቁጥርም በላይ ናቸው። ለምሳሌ አንዳንዶቹ የማዕከላዊ ኮሚቴ አባላት ሁሉ አሉ። የዞን ኦፌኮ ኮሚቴ ሊቃን መናብርት አሉ። ምግብ አያገኙም፣ ውሃ አያገኙም። ስለዚህ ሰብአዊ መብታቸው ተጎድተዋል እና እኛ ቀርተን ቤተሰቦቻቸው ራሳቸው አያውቁም፣ ቀርቦ አያነጋግሯቸውም። እንደገና ደግሞ አብዛኛዎቹ ከቤተሰቦቻቸው ተነጥለው ሰንቀሌና ጦላይ ወታደራዊ ካምፖች ውስጥ የታሰሩት። ስለዚህ ጥፋታቸው ይሄ ነው የሚል እንትን የለም። የእኛም ጥያቄ ኢትዮጵያ መንግስት አላት፣ ህግ አላት። ባላት ህግና መንግስት መሰረት ህግ አካል ቀርበው ፍትህ ማግኘት አለባቸው በሚል ሁኔታ ነው ይህንን እየጠየቅን ያለን።
በሀገሪቱ ያለው የሰብአዊ መብቶች አያያዝ እየተሻሻለ መጥቷል ቢባልም አሁን ላይ ግን በርካታ ጥሰቶችና የመብት ረገጣዎች እየተበራከቱ ስለመምጣታቸውም ሲነገር ይደመጣል። ይህም በኢፌኮ ላይ ተጽዕኖን ስለመፍጠሩና መጪው ምርጫ ይደረግ ቢባል እንኳ አባላትና አመራሮቹ በታሰሩበት ሁኔታ ጠንካራ ተሳትፎ ማድረግ እንደሚከብደውም ያስረዳል።
እንቅስቃሴያችን ላይ ሊገመት የማይችል ተጽዕኖ ይፈጥራል። ምክንያቱም ለምርጫም ሆነ ለፓርቲያችን የስራ እንቅስቃሴ የምናሰልፈው እነዚህኑ አባሎቻችን ናቸው። ምርጫው እንኳን ቢቀር እነዚህ ሰዎች በህይወት መኖር አለባቸው። ህገ መንግስቱ ራሱ ሰዎች በህይወት የመኖር መብታቸው የተጠበቀ ነው የሚል ነው። በህይወት የመኖር መብታቸው ቢጠበቅላቸው ግን ምርጫው እንቅስቃሴውም ይቅርና ሰዎቹ እንደ በህይወት መኖር ቢችሉ እንዴት ደስ መሰላችሁ።
ኤፊኮ በአባላትና አመራሮቹ ላይ እስርና እንግልት እየደረሰ መሆኑን የሚያትት የአቤቱታ ደብዳቤ ለሰብአዊ መብት ኮሚሽን የጻፈ ሲሆን አሃዱ የኮሚሽኑን ኃላፊዎች ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ከሶማሊያ ሕዝብ ግማሽ ያህሉ የምግብ እጥረት ሊያጋጥመው እንደሚችል ዓለም አቀፍ ተራድኦ ተቋማት አስጠነቀቁ። ሴቭ ዘ ችልድረን የተባለው ሪፖርት ይፋ እንዳደረገው ከ14 ሚሊዮን ሶማሊያውያን 7 ሚሊዮኑ በዝናብ እጥረት ምክንያት ከሚቀጥለው ወር ጀምሮ የምግብ እጥረት ይገጥማቸዋል። እድሜያቸው ከ5 ዓመት በታች የሆኑ ከ1 ሚሊዮን በላይ ህጻናትም የከፋ የምግብ እጥረት ይገጥማቸዋል ብሏል ተቋሙ። ሶማሊያ ከ2 ዓመታት በፊት ከገጠማትና በርካታ የቁም እንስሳትን ከገደለው አስከፊ ድርቅ ለማገገም በቂ ጊዜ አለማግኘቷ ችግሩን ያባብሰዋል ተብሏል። የኬንያ መንግስት 60 ሺህ በማኦ ጥቅጥቅ ደን ውስጥ የሚኖሩ ዜጎችን ማስወጣት ጀመረ። ህገወጥ ሰፋሪዎቹ ለ42 ሚሊዮን ኬንያውያን ህይወት የሆነውን ደን በመመንጠር ለእርሻ መጠቀማቸው ተገቢ አይደለም ብሏል የኬንያ መንግስት። ሰኞ የተጀመረው ሰፋሪዎችን ወደ ሌላ ቦታ የማዘዋወር ስራ በፖሊስና ወታደሮች በጋራ እየተከወነ መሆኑ ተሰምቷል። የኬንያ መንግስት ሰፋሪዎችን ከደኑ የማስወጣት ስራ ከ10 ዓመት ጀምሮ የነበረ ቢሆንም በጉዳዩ ላይ በተፈጠረ ፖለቲካዊ አለመግባባት ምክንያት ሳይፈጸም መቆየቱ ይታወሳል። የደቡብ አፍሪካ ፖሊስ በጆሃንስበርግ የሚገኙ የውጭ ዜጎች ሱቆችና መደብሮች ላይ የተፈጸመ ዝርፊያን ተከትሎ ከ90 በላይ ደቡብ አፍሪካውያንን ማሰሩን አስታወቀ። በሳምንቱ ሁለተኛ ጊዜ በተፈጸመው ዝርፊያ መኪኖች ተቃጥለዋል፣ ህንፃዎችም ጋይተዋል። በመቶዎች የሚቆጠሩ የሀገሪቱ ዜጎች በጆሃንስበርግ ዋና ጎዳናዎች በመውጣት የውጭ ዜጎች ሀገራቸውን ለቀው እንዲወጡ መጠየቃቸው ተሰምቷል። የሀገሪቱ ፖሊስ እየተፈጸመ ያለውን ውንብድና መጤ ጠልነት አይደለም፣ ይልቁንም ወንጀል ነው ያለ ሲሆን ጥፋተኞችን ተጠያቂ ያደርጋለሁ ብሏል። በፕሪቶሪያ የሚገኘው የኢትዮጵያ ኤምባሲም በሀገሪቱ የሚገኙ ኢትዮጵያውያን እንዲጠነቀቁ መልእክት ማስተላለፉ ይታወሳል። ለሰዓቱ ያዝናቸው አንኳር ዘገባዎች እነዚህ ይመስሉ ነበር። ሰላም።